بسم الله الرحمن الرحيم.
والذين يقولون ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما.
የዛሬ ሙሓደራችን ርዕስ የሚሆነው ركائز تربية الأبناء የልጆች አስተዳደግ መሰረታዊ ትኩረቶች የሚለው ነው። በአላህ Subhanahu Wa Ta'ala ፍቃድ የሚሆነው ማለት ነው። ልጆችን ለማሳደግ ብር ስላለን ብቻ አይደለም፣ ቤት ስላለን ብቻ አይደለም፣ ኃይል ስላለን ብቻ ልጆችን በስነ ስርዓት ማሳደግ የምንችለው የአላህ እርዳታ ያስፈልገናል። አላህን Subhanahu Wa Ta'ala ሁሌ መለመን አለብን። እንደሚታወቀው በእኛ ላይ ግዴታ የሚሆነው ባሪያው ላይ መጨነቅና ማየት ያለበት ነገር በሱ ላይ ትልቅ አማና ያለበት ነገር ቢኖር ልጆችን በጥሩ ተርቢያ ማሳደግ ነው። ይሄ ደግሞ ትልቅ አማና ነው፣ ትልቅ ዋጅብ ነው። አላህ Subhanahu Wa Ta'ala ቁርአን ላይ እንዳለው
يا أيها الذين آمنوا لا تخونوا الله والرسول وتخونوا أماناتكم وأنتم تعلمون. واعلموا أنما أموالكم وأولادكم فتنة وأن الله عنده أجر عظيم.
ኢደን በዚህ ቁርአን አያ ላይ አላህ Subhanahu Wa Ta'ala የሚነግረን ምንድነው? በእኛ ላይ የዋለው ትልቅ ጸጋ አለ። ያ አላህ ለኛ የሰጠው ልጆች ናቸው ማለት ነው። ልጆች ደግሞ ሲሰጠን ለኛ ትልቅ ፈተና ነው። ያን ፈተና ደግሞ በአግባብ መወጣቱ ከኛ ይጠበቃል ማለት ነው። እነዚህ ልጆች አላህ ልጅ ከሰጠው በኋላ የእነሱን ሐቅ መጠበቅ በሱ ላይ ግዴታ ነው የሚሆነው ማለት ነው። ኃላፊነት አለበት ማለት ነው። የእነሱን መብት መጠበቅ አለበት ማለት ነው። አባትና እናት የተቀበሉትን አማናን አደራ በትክክል ከተወጡ ግን አላህ Subhanahu Wa Ta'ala እነሱ ትልቅን ምንዳን አጅር አዘጋጅቶላቸው። ለዛ ነው ምን አለ? ወአነ አላህ ዐንደሁ አጅሩን ዐዚም። በዚህ ዙሪያ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው ይነግሩናል። ኩልኩም ራዒን ወኩልኩም መስዑን ዐን ረዕየቲ አልኢማሙ ራዒ ወሁወ መስኡል ዐን ረዕየቲ ወረጁሉ ራዒን ፊ አህሊሂ ወሁወ መስዑል ዐን ረዕየቲ ወልመርአቱ ራዒየቱን ፊ በይቲ ዘውጂሃ ወሂየ መስኡልየቱን ዐን ረዕየቲሃ። ይህን ሐዲስ ያዳመጠች ሴት፣ ይህን ሐዲስ ያዳመጠ አባት፣ ይህን ሐዲስ የሰማች እናት ከዚህ በኋላ ትልቅ ኃላፊነት እንዳለባት መርሳት የለባት። ገና አላህ Subhanahu Wa Ta'ala ፊት ለፊት ቆማ ትጠየቃለች፣ ከባሏ ትጠየቃለች፣ ከልጆቿ ትጠየቃለች። ወከዛሊከ አልባል ገና ከሚስቱ ይጠየቃል፣ ከልጆቹ ገና ይጠየቃል ማለት። ለዚህ ነው እኮ አላህ Subhanahu Wa Ta'ala በተከበረው ቁርአን ውስጥ ልጆችን አደራ ብሎ ይነገረን።
يوصيكم الله في أولادكم.
ኢዘን ይሄ ተጠያቂነት ኃላፊነት ከባድ ነገር ነው። ከዛ ደግሞ ገና እንጠየቃለን። እያንዳንዱ ወላጅ የልጆቹ አቂዳን ማስተማር አለበት፣ ከዛ ገና ይጠየቃል። እያንዳንዱ ወላጅ ልጆቹን እስልምናን ስነ ስርዓትን ማስተማር አለበት። ልጆቹ አላህ እንዲፈሩ ማድረግ አለበት፣ እሷም ማድረግ አለባት። ይሄን ለማድረግ ደግሞ እናትና አባት ያለባቸውን ኃላፊነት መወጣት አለባቸው ማለት። አደራ ማለት ላይ በትላልቅ ነገር ላይ በተለይ አቂዳን በማስተካከል ተውሂድን እንዲያውቁ፣ ሱናን እንዲማሩ፣ ከቢድዓ እንዲርቁ፣ ከሽርክ እንዲርቁ፣ ከኩራፋት እንዲርቁ እነሱ መምከር አለበት። ይሄ ደግሞ ትልቅ የሆነ አደራ ነው። አሁን አንዳንድ ቤተሰቦች፣ አንዳንድ ወላጆች እኛ ስለ ተውሂድ ስናወራ፣ እኛ ስለ ሱና ስናወራ፣ እኛ ቢድዓ መጥፎ ነገር ነው ስንል፣ እኛ ሽርክ መጥፎ ነገር ነው ብለን ልጆችን ስናስተምር ለምን ታስተምራላችሁ? ገና ህፃን ልጅ ነው እኮ ምን አስቸኮላችሁ ይላል። ይሄ ትልቅ ስህተት ነው። ልጆች በልጅነታቸው ትክክለኛ የሆነ ነገር መማር አለባቸው። ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ሰሃቦችን በልጅነታቸው ነው የአቂዳ ጉዳይን ያስተማሩት። ይሄ ማሰስ የምንመክርበት መንገድ ራሱ ርፍቅ ሊኖረው ይገባል። በሕክማ ነው፣ በጥሩ ቃል ነው። እየሰደብነው፣ እየረገምነው፣ እየመታነው አይደለም የምናስተካክላቸው የምንመክራቸው፣ ላ በጥሩ ሁኔታ ያ ቡነየ ልጄ ወይ እያለን ነው። ኢዘን አንቺ የልጆችሽ ጓደኛ ማን እንደሆኑ ማወቅ አለብሽ። በተለይ አሁን የተለያየ ሚዲያ በመጣበት ሰዓት፣ ድሮ እነዚህ ሚዲያ ከመምጣታቸው በፊት ልጆች የሚበላሹበት መንገድ ጠባብ መንገድ ነበር። አሁን ግን ዲሽ መጣ፣ ቴክኖሎጂ መጣ፣ ኢንተርኔት መጣ፣ ብዙ ነገር መጣ።
ልጆችን የሆነ ነገር ይሄን ነገር ስሩ፣ ይሄን ነገር እንዳታደርጉ፣ ይሄን ነገር እንዳትመለከቱ፣ ይሄን አዳምጡ ብሎ ከመናገር በምላስ ከማለት በምላስ እኛ ያን ነገር ጥሩ ነገር ከሆነ ሰርተን ማሳየት አለብን። ያ ነገር መጥፎ ከሆነ ተከልክለን በተግባር ማሳየት አለብን እንጂ በምላስ ብቻ አይደለም። ከዚህ አኳያ ቀድመን እኛ ልጆችን ስናዝ በተግባር መሆን አለብን። አለበለዚያ ግን አላህ ትልቅ ቅጣትን አዘጋጅቶልናል። አላህ በቁርአን ላይ ምን ይላል?
تأمرون الناس بالبر وتنسون أنفسكم وأنتم تتلون الكتاب أفلا تعقلون.
ኢዘን እኛ ልጆቻችን ለማሳደግ ከኛ የሚጠበቀው ረካኢዝ ምንድን ነው? የልጆች አስተዳደግ መሰረታዊ ትኩረቶች ናቸው። ምንድናቸው የሚለውን አላህ ካለ ዛሬ እናያለን። የመጀመሪያው ነጥብ ዱዓ ማድረግ አለብን። ለልጆቻችን ዱዓ ማድረግ አለብን።
وقال ربكم ادعوني أستجب لكم. وقال ربكم ادعوني أستجب لكم. إن الذين يستكبرون عن عبادتي سيدخلون جهنم داخرين.
ثانيا ሁለተኛው በልጆች መካከል ፍትሃዊ መሆን አለብን።
يا أيها الذين آمنوا كونوا قوامين بالقسط شهداء لله ولو على أنفسكم أو الوالدين والأقربين. إن يكن غنيا أو فقيرا فالله أولى بهما، فلا تتبعوا الهوى أن تعدلوا، وإن تلووا أو تعرضوا فإن الله كان بما تعملون خبيرا.
ثالثا ሶስተኛው ልጆችን ስናሳድግ ሉጥፍ ባለው ሁኔታ፣ ሪፍቅ ባለው ሁኔታ፣ ረሕመት ባለው ሁኔታ፣ እዝነት ባለው ሁኔታ መልኩ መሆን አለብን።
فبما رحمة من الله لنت لهم ولو كنت فظا غليظ القلب لانفضوا من حولك، فاعف عنهم واستغفر لهم وشاورهم في الأمر، فإذا عزمت فتوكل على الله، إن الله يحب المتوكلين.
ራቢያን አራተኛው ሁሌ ጉጉት ሊኖራቸው ይገባል። እናትና አባት ምን ላይ? እነሱ መምከር ላይ ልጆችን።
وإذ قال لقمان لابنه وهو يعظه يا بني لا تشرك بالله إن الشرك لظلم عظيم.
አምስተኛው ልጆች ሁሌ ከማን ጋር እንደሚውሉ ማወቅ አለብን። የእነሱ ጓደኞች እነማን እንደሆኑ ማወቅ አለብን። መከታተል አለብን።
ويوم يعض الظالم على يديه يقول يا ليتني اتخذت مع الرسول سبيلا، يا ويلتى ليتني لم أتخذ فلانا خليلا.
ሳዲሰን ስድስተኛው አየኩነ الوالد قدوة لأبنائه። ሱብሃንአላህ። ይሄ ደግሞ ብዙ ጊዜ የተዘናጋን ነገር፣ ወላጆች ለልጆቻቸው መልካም ምሳሌ መሆን አለባቸው።
لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا.
የዛሬ የሙሐደራችን ርዕስ የሚሆነው ركائز تربية الأبناء የልጆች አስተዳደግ መሰረታዊ ትኩረቶች የሚለው ነው። በአላህ Subhanahu Wa Ta'ala ፍቃድ የሚሆነው ማለት ነው። السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونتوب إليه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله وصفيه وخليله وأمينه على وحيه وبلغ الناس شرعه ما ترك خيرا إلا دل الأمة عليه، ولا شرا إلا حذرها منه، فصلوات الله وسلامه عليه وعلى آله وصحبه أجمعين. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. የመጀመሪያው ነጥብ፣ የመጀመሪያው ትኩረት ማድረግ ያለብን አንደኛው ነጥብ ዱዓ ማድረግ አለብን። ለልጆቻችን ዱዓ ማድረግ አለብን። እነዚህ ልጆች ወደዚህ አዱኛ ከመምጣታቸው በፊትና ከዛ በኋላ ልጆች ከኛ ላይ ያላቸው ሐቅ አስር ልጆቹ ከመወለዳቸው በፊት፣ ከሱ በፊትም ራሱ ወንድየው ከማግባቱ በፊትም ራሱ ለልጆቹ ዱዓ ማድረግ አለበት። ወከዛሊከ ሴቷም ከመዳሯ በፊት፣ ልጅ ከመውለዷ በፊት ለልጆቿ ዱዓ ማድረግ አለባት ማለት ነው። ይሄ ደግሞ ለምን ሲባል የደጋግ ሰዎች ባህሪ ስለሆነ ነው። የነቢያቶች መንገድ ስለሆነ ነው። ኢብራሂም ዓለይሂ ሰላም ዱዓ ሲያደርግ ምን ነበረ የሚለው?
رب هب لي من الصالحين.
ረቢ ሀብሊ ሚነ ሷሊሒን ይላል። ጌታዬ ወይ ከመልካሞቹ የሆኑ ልጆችን ስጠኝ ብሎ አላህን ይለምን ነበረ ኢብራሂም ዓለይሂ ሰላቱ ወሰላም። ወከዛሊከ በሌላ ቦታ ላይ ከሚያደርገው ዱዓ ኢብራሂም ዓለይሂ ሰላም
وإذ قال إبراهيم رب اجعل هذا البلد آمنا واجنبني وبني أن نعبد الأصنام.
ወጅኑብኒ ወበኒየ አን ነዕቡደ አልአስናም ይላል። ልጆቹ ከመወለዳቸው በፊት ነው ዱዓ የሚያደርገው። ልጆቹ ከሽርክ እንዲርቁ፣ ከቢድዓ እንዲርቁ፣ ከኩራፋት እንዲርቁ ቀድሞ ነበረ ዱዓ የሚያደርገው የነበረው። ኢብራሂም ኸሊሉ ረሕማን በተውሂድ የሚታወቀው፣ በተውሂድ ምክንያት ብዙ አደጋና መከራ የደረሰበት ነቢይ ኢብራሂም ዓለይሂ ሰላም ዱዓ ያደርግ ነበረ። ወጅኑብኒ እኔን አርቀኝ ይል ነበረ። አርቀኝ ማለት ሽርኩ ካለበት አጠገብ ሆኜ ሳይሆን በእኔ መንገድ ላይ ሽርክ የሚባል ራሱ እንዳይመጣ ብሎ ማለት ነው። ወበንየ ልጆቼንም አን ነዕቡደ አልአስናም ጣዖትን ከማምለክ ከመገዛት አርቀን ብሎ ኢብራሂም ዓለይሂ ሰላም ዱዓ ያደርግ ነበረ ማለት ነው። ኢዘን አንቺም ካንቺ የሚጠበቀው ለልጆችሽ ዱዓ ማድረግ አለብሽ። አላህን ስብሓነሁ ወተዓላ መለመን አለብሽ። አላህ ስብሓነሁ ወተዓላ ልጆቹን ሳሊሕ እንዲያደርጋቸው ማለት ነው። ወላጆች ልጆቻቸው የሚያደርጉት ዱዓ ተቀባይነት አለው። በዚህ ዙሪያ ላይ አላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው ነግሮናል። الحديث الذي أخرجه الإمام أحمد وأبو داود والترمذي وحسنه الألباني رحمه الله تعالى من قالوا يا الله መልእክተኛ عليه الصلاة والسلام ثلاث دعوات مستجابات لا شك فيهن، دعوة المظلوم ودعوة الوالد ودعوة المسافر። በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ። ሶስት የሚደረጉ ዱዓዎች አሉ ተቀባይነት አላቸው። ከማግኘትም ዱዓ ተቀባይነትን ከማግኘትም ራሱ ምንም ጥርጣሬ የለውም ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። የመጀመሪያው ዳዕወቱል መዝሉም የተበደለው ሰው የሚያደርገው ዱዓ ነው። አንድ ሰው ከተበደለ ዱዓ ካደረገ ያ አላህ አከሌ በድሎኛል ካለ ሐታ ካፊር ራሱ ቢሆን አላህ ዱዓውን ይቀበለዋል። ወዳዕወቱል አልዋሊድ ወከዛሊከ ደግሞ የወላጅ ዱዓ ነው። ወላጅ ለልጆቹ ዱዓ የሚያደርግ ከሆነ አላህ ይቀበለዋል። ሶስተኛው ዳዕወቱ አልሙሳፊር የመንገደኛ ሰው ዱዓ ነው አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ኢዘን ከዚህ አኳያ መጀመሪያ ትኩረት ማድረግ ያለብን ልጆችን በጥሩ ሁኔታ ለማሳደግ ከኛ ከሚጠበቀው አንደኛውና መሰረቱና የመጀመሪያው ለነሱ ዱዓ ማድረግ አለብን። የዛሬ ሙሐደራችን ይሄን ይመስላል።
والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.